ባለፉት ሳምንታት ስንነጋገርበት የነበረውን ነው ዛሬም የምንቀጥለው። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ክርስትና አንድ ጊዜ ተሰርቷል አለቀ በቃ የሚባል አይደለም ማለት ነው። በሌላ አነጋገር ቆመሃል፣ ጥሩ ነው መቆምህ፣ ግን አስጠብቅ፣ አስቀጥል መቆምህን። አለዛ ከተዘናጋ ሊጥል የሚችል ነገር አለ ነው። እና አማኝ ደግሞ በከፍታ ያለ ነው ብለናል አይደለም? በከፍታ ስንል እኛ እንደ ዓለማዊ ከፍታ በጣም ብዙ ገንዘብ ያለው ታዋቂ ሰውዬ ምናምን ማለታችን አይደለም። በክርስቶስ መሆናችን የክብር ከፍታ ላይ እንደሆን አይደለም? መጽሐፍ ቅዱስ ከክርስቶስ ጋር አብረን እንደነገስን አብረን እንደተቀመጥን ይናገራል። ከዚህ በላይ ክብር ምን አለ? ከዚህ በላይ ከፍታ ምን አለ? ግን ይሄንን ከፍታችንን ለመጣል የሚፈልግ ጠላት አለ። ዲያብሎስ ስራው ዋናው እኔ ነኝ፣ አንቺ ነሽ፣ አንተ ነህ ስራው። ሌላ ስራ የለውም። እንዴት አርጌ ጠላት አለው፣ እንዴት አርጌ አሰናክለዋለሁ ነው ጠዋትና ማታ የመናፍስቶቹ ዓለም ምክር። ነገር ግን እግዚአብሔርን በመፍራትና በጥንቃቄ የሚሄዱ ሰዎች አጋንንት በመከረው ምክር አይያዙም። እና ታዲያ ከከፍታ የሚፈጠፍጥ አካሄድ በሚል ነው እያየን ያለ ነው። ከከፍታ የሚጥሉ ወይም የሚያወርዱ ነገሮች ምንድን ናቸው ብለን ስንል በመጀመሪያ ደረጃ ያየነው የመጀመሪያው ነጥብ እግዚአብሔርን ባለን ስፍራ አለመሆን ነው ብለናል። የትኛውም አይነት አቅም ያለው ሰው በስፍራው ካልሆነ ችግር ነው የሚሆነው። ችግር ነው የሚሆነው። ትልቅ ነገር ሊሆን ይችላል፣ ግን ያ ትልቅነቱ እዛ መሄድ ያለበት ስፍራ ካልሄደ እንደውም እዚህ እንቅፋት ይሆናል። አንዳንድ ቦታ ላይ ካስቀመጣችሁት ችግር ፈጣሪ ይሆናል። ግን ነገሩ እኮ ችግር አልነበረም አለ ቦታው መሆኑ። ስለዚህ ሁል ጊዜ እንደ አማኝ ስፍራችንን እግዚአብሔርን መጠየቅ ተገቢ ነው ብለናል። ስፍራ የለቀቁ ሰዎች ከእግዚአብሔር ዘንድ እንዴት እንደወደቁ አይተናል። ሌላው ትኩረትን በምድራዊ ነገር ላይ ማድረግ፣ ይሄ ከከፍታ ያወርዳል። አያችሁ፣ እንደ አማኝ ትኩረታችን ሰማያዊ ነው። ሁል ጊዜ target ኣችን እግዚአብሔርን ከማክበር አንጻር ነው። አለበለዚያ ግን ምድር ላይ focus የምናደርግ ከሆነ ከእግዚአብሔር ነገር እንደምንወድቅ አይተናል። ባለፈው ሳምንት ደግሞ ሶስተኛ ያየነው የቀደመውን መልካም ነገር መተው፣ የቀደመውን ስራህን አድርግ አለ። አይ ለመውጣት ወደዛ ክብር ለመውጣት የሄድክበት መንገድ እንዳለ ሁሉ ያንን አስቀጥል፣ ከጌታ ጋር ያለህን ጥብቅ ግንኙነት ይዘህ ቀጥል እንጂ አትተው ነው የሚለው። ከተውክ ልትወድቅ ትችላለህ የሚለውን አይተናል። አራተኛ ያየነው በትዕቢት መያዝ የሚል ነው። ትዕቢት በጣም ክፉ ነገር ነው ብለናል። መጽሐፍ ቅዱስ ላይ ሳነብ የሚገርማችሁ የትኛውንም ኃጢአት የሰራ ሰው እግዚአብሔር ምሕረት ያደርግለታል፣ ይቅር ይለዋል። ስለ ትዕቢት ሲናገር ግን ትዕቢተኛን ይቃወመዋል ነው የሚለው። በመሰረቱ ትዕቢት መጀመሪያውንም ንስሐ የማይገባም ደግሞም በእግዚአብሔር ፊት ምሕረት የሚያገኝ አይደለም እና በትዕቢታቸው ምክንያት እንዴት ሰዎች እንደወደቁ አይተናል። ዛሬ አምስተኛውን ነጥብ የምንመለከተው ከከፍታ ስፍራ የሚፈጠፍጥ ወይም የሚጥል ብለን ያልነው ሰዎችን ለማስደሰት መሞከር ወይም ሰውን መፍራት ነው። ሰውን ለማስደሰት መሞከር፣ በቅንፍ ውስጥ ሰውን መፍራት ማለት ትችላላችሁ። ይሄ ሌላው ከእግዚአብሔር የሚለይ አደገኛ ነገር የብዙዎቻችን ግን ችግር ነው። የከሌ ከከሌ የለውም፣ የሰው ልጅ ችግር ማለት ይቻላል። ወደ ውስጥ ስንገባ እናየዋል። ትልቁ የሰው ፈተና ይሄ ነው። መጽሐፍ ቅዱስ ምን ብሎ ይናገራል? ምሳሌ 29:25 ላይ፣ ምሳሌ ምዕራፍ 29 ቁጥር 25፣ ሰውን መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይጠበቃል ይላል። ሰውን መፍራት ምን ያደርጋል ይላል? ወጥመድ ያመጣል።
እግዚአብሔር የሚታመን ግን እርሱ ይጠበቃል ይላል። ለመሆኑ ሰውን መፍራት ምንድን ነው? ሰውንስ ለማስደሰት ማሰብ መሞከር ምንድን ነው? ሰውን ማስደሰትስ በራሱ ክፉ ነው ወይ? ሰውንስ ማክበር ክፉ ነው ወይ ስንል አይደለም። አሁን በዚህ ክፍል ላይ ሰውን ማስደሰት የተጠቀሰው ሐሳብ ወይም ሰውን ማክበር የሚለው ሐሳብ ከእግዚአብሔር ይልቅ ሲሆን፣ ከእግዚአብሔር በተቃራኒው ሲሆን ማለት ነው። መፍራት የሚለው ደግሞ ፍርሃት በራሱ ምን አለው? አቋም ያስቀይራል። የፍርሃት ክፋቱ እግዚአብሔር ደጋግሞ አትፍሩ እያለ የሚናገርበት ዋና ምክንያት እኮ ብዙ ጊዜ እናገራለሁ። Feeling ኡ አይኑራችሁ 100% ማለት እኮ አይደለም። ሰዎች ነን። Feeling ኡን እኮ avoid ማድረግ አይቻልም 100%። Feeling ኡ ቢኖርም ግን ስፍራ እንዳትለቅ በፍርሃት ምክንያት ነው። አቅጣጫ እንዳትቀይር ነው እግዚአብሔር የሚያስጠነቅቀው። ምክንያቱም አቅጣጫ ከቀየርክ በምን ሊሰራብህ ይችላል? እንዴት ሊሰራብሽ ይችላል? በቃ ቦታውን ለቀቅሻል። ስለዚህ ሰውን መፍራት ወጥመድ ነው ይላል። ሰውን ለማስደሰት መሞከር በሕይወታችሁ ሁላችንም ነን ብያለሁ ሲጀምር፣ አንዳንዴ ያላመንበትን ነገር በይሉኝታ ምክንያት ምን ይሉኛል ብለን ስናደርግ ራሳችንን አላገኘንም። ምንም ያላመንበትን በሐሳባችንም የሌለውን ለእግዚአብሔርም ክብር የማይሆነውን አድርገናል። እግዚአብሔር እንዲህ አይነቱን ነገር ይጸየፈዋል። በተለይ ከእግዚአብሔር ነገር ጋር ውድድር ውስጥ ከገባ በኋላ ምርጫ ሆኖ ሲመጣ ሰውን ለማስደሰት ሰውን ለማክበር ተብሎ የሚደረግ ነገር ከእግዚአብሔር ይለያል። አማኝ በዚህ ነገር በጣም serious መሆን አለበት። ጌታ ኢየሱስ በምድር ባገለገለበት ዘመን የሰዎችን ስሜት ተከትሎ አላገለገለም። ሰዎች ምን ይሉኛል ብሎ አላገለገለም። ለሰዎች ደስታ ብሎም አላገለገለም። ጌታ ኢየሱስ አይታችሁት እንደሆነ ደጋግሞ የሚናገረው ነገር አባቴ ይላል አይደል? አባቴ ሲያደርግ ያየሁትን ነው እኔ የማደርገው ይላል። ለአብ ክብር ነው፣ ለአብ ክብርና ደስታ ነው ኢየሱስ ኖሮ ያለፈው። አማኝ እንደሱ መሆን አለበት። ይሄን ስል ከማህበረሰብ ሊለይ ይችላል ወይ? አዎ። ዋጋ ሊያስከፍል ይችላል ወይ? አዎ። ሰዎች እንዲንቁን እንደ ተራ ነገር እንዲቆጥሩን ይችላሉ? አዎ። ውጤቱ ምንም ይሁን ግን የቆምነው ሰው ለማስደሰት ወይም ሰው ለማክበር ሳይሆን በዋናነት እግዚአብሔርን ለማክበር ነው። ኢየሱስ የተባረከ ይሁን። በመጽሐፍ ቅዱስ ውስጥ ሄሮድስ የተባለውን ንጉስ ሳስበው ስለ ሰውን ለማስደሰት የሚደረግን ነገር በደንብ አድርጎ ሐዋርያት ሥራ 12 ከ1 ጀምሮ ባነበው ጥሩ ነው። እዛ ላይ በደንብ ተቀምጧል። ሐዋርያት ሥራ ምዕራፍ 12 ከ1 ጀምሮ እስከ 3 ምን ይላል? በዚያም ዘመን ንጉሱ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበር ይላል። ይሄ ሰው ንጉስ ነው። ንጉስ ደግሞ የራሱ መመሪያ አለው። ህዝብ እንዴት እንደሚያስተዳድር የትኛውም የአሕዛብ ንጉስ ይሁን ማንም ይሁን ማንም የራሳቸው መመሪያ አላቸው። እንዴት ማድረግ እንዳለባቸው ያውቃሉ። ነገር ግን በዚህ ክፍል ላይ አይሁድ በጣም ብዙ ስለሆኑ በዛ እሱ በሚያስተዳድረው ግዛት ላይ እነሱን የሚያስደስታቸውን ነገር ፈለገ። መጀመሪያ ያዕቆብን የዮሐንስን ወንድም በሰይፍ ገደለው ይላል። ይሄ ሰው መንግስቱ ስለተገዳደረበት አይደለም፣ በሱ ላይ ክፉ አስቦበት አይደለም፣ ክፉም ነገር አልተናገረውም፣ ገደለው። ከዛ አይሁድን ደስ እንዳሰኘ አይቶ ጴጥሮስን ደግሞ ያዘው ይላል። ምን አይነት አሳዛኝ ነገር ነው! ለአገር የሚጠቅሙትን ታላላቅ ሐዋርያት፣ ታላላቅ የእግዚአብሔር ሰዎች ለሰው ደስታ ብሎ ይገላቸዋል፣ ሌሎችን ለማስደሰት ብሎ። አሳዛኝ ነው ወገኖቼ። ሰዎችን ለማስደሰት ብላችሁ ምንም ነገር አታርጉ። የሰራዊት ጌታ እግዚአብሔር ያያል።
አዎ ቅድም እንዳልኩት ሰው ማስደሰት ጥሩ ነው ባለው የዕለት ተዕለት ኑሮ። ከእግዚአብሔር ነገር ጋር ከመጣ ግን አደጋ አለው። ስለዚህ አማኝ መጠንቀቅ ያስፈልጋል። ይሄ ችግር የሰዎች ሁሉ ስለሆነ ጌታ ኢየሱስ ሲያስተምር በሉቃስ 12 ቁጥር 4 ላይ እንደዚህ አለ። ሉቃስ 12 ቁጥር 4 ለእናንተም ለወዳጆቼ እላችኋለሁ ስጋን የሚገሉትን በኋላም አንድስ እንኳን የሚበልጥ ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አሁን እላችኋለሁ እርሱን ፍሩ ይላል። መጽሐፍ ቅዱስ ላይ አንድ ደጋግሞ የተነገረ ቃል አለ። ኢሳይያስ ላይም በጳውሎስ መልእክቶች ላይ ዕብራውያንም ላይ ተጽፏል። ሰው ምን ያደርገኛል? እግዚአብሔር ይረዳኛል ይላል። ሰው ምን ያደርገኛል? አንዳንዴ ምንም እኮ ሊያደርጉልን የማይችሉ ሰዎች፣ በህይወታችን ላይ አንድም ኢንች የማይጨምሩ የማይቀንሱ ሰዎች ግን ለነሱ ብለን በቃ ሰው ለማስደሰት ብለን ማን ቆፍረው ነገር የለም ከእግዚአብሔር ይልቅ። እንዴት አደገኛ መሰላችሁ! እግዚአብሔር ጌታ ኢየሱስ እንዲህ አለ፣ ለምንድን ነው የምትፈሩት አለ። Even በዛ ዘመን አትፍሩና የአሁኑ ዘመን አትፍሩ ይለያያል። ታውቃለህ አይደለም? ገባ? እዛ አትፍሩ ሲባልና እዚህ ጋር አትፍራ ሲባል አንድ አይደለም። እዛ እኮ ገዳዮች ባሉበት ነው አትፍሩ የተባለው። እንደሚገሏቸው ሁሉ እኮ ጎን ለጎን ነገር ስጋን የሚገሉትን ይላል እኮ ዝቅ ብሎ አይደለም? ስጋን የሚገሉትን አትፍሩ። ከዛ በኋላ ይላል ያው ገሃነምም መንግስተ ሰማያትም እነሱ አይጨምሩም፣ ስጋን ነው የሚገሉት። ስጋ ደግሞ ይቆያል እንጂ ይሞታል፣ ራሱ አይቀርለትም። የሆነ ቀን ላይ መሞቱ አይቀርም። በእኛ አስተሳሰብ ቀኑን ነው የሚያሳጥሩት። እግዚአብሔርን ፍሩ ይላል። በኋላ ገሃነም ሊጨምርህ የሚችለው ከዛም ሊያወጣህ የሚችለው እሱ ነው ይላል። ይኸውልህ መጨረሻ ላይ ውጤት ላይ ልዩነት የሚያመጣውን ፍራ። ኢየሱስ የተባረከ ይሁን። ስለዚህ እንደ አማኝ ሁልጊዜ አማኝ እግዚአብሔርን የሚፈራ መሆን አለበት። ኢየሱስ የኛ ጌታ በሰዎች የተናቀ፣ የተጠላ፣ የተገፋ ነበር። ይሄን reality ታውቃለህ? አሁን የብዙዎቻችን ችግር ምንድነው? ይሄንን ጌታ አሁን የምነግራችሁን ጌታ ተከትለን መክበር፣ በሰዎች መወደድ፣ በቃ እንዴት ገላመጡኝ፣ እንዴት በክፉ ያውኛል ብለን ነው የምንጨነቀው። ግን የተከተልነው ጌታ ምን ተብሎ እንደተጻፈለት ላንብብልህ። ኢሳይያስ 53 ቁጥር 3ን እናንብብ። ኢሳይያስ ምዕራፍ 53 ቁጥር 3 የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ነው፣ ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላሉ። አየህ፣ ይሄ የኔ ጌታ በሰዎች ዘንድ የተናቀ ነው። ደጋግሞ ነው የተጠላ የተናቀ የሚለው በዚህ ክፍል ላይ የተጠቀሰው። የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ሰው ፊቱን እንደሚሰውርበት ማለት ምን ማለት ነው ታውቃለህ? እንዴ ሲያልፍ እንዲዞሩበታል ላለማየት የሚጸየፉት የጠሉት ሰው ነው የናዝሬቱ ኢየሱስ ተብሎ ተነግሮለታል። ለምንድን ነው ይሄ በሆነበት? በዋናነት አቋም አለው። ብርሃን ነው። ብርሃን ሆነህ በጨለማ ውስጥ ስትኖር የጨለማው መንግስት ዝም አይልም። በጨለማ የሚኖሩ ሰዎች ዝም አይሉ። ለምን? ጨለማቸው ይገለጣል። ጌታ እርሱ እንዲህ አለ፣ ዓለም እኔን የሚጠላኝ አለ ስራው ክፉ መሆኑን እገልጥበታለሁ፣ ለዚህ ነው አለ። እኛ ለብር ሰዎች የሚጠሉ አሁን የማያጨስ፣ የማይቅም፣ የማይጠጣ፣ እንደው ዝሙት የማይሰራ፣ ከሰው ጋር ዝም ብሎ ከመሬት ተነስቶ የማይጣላ፣ ነገር ነገር የማይለው ምናምን አይነት ሰው በዓለማዊ አስተሳሰብ መስፈርቱን አውጥታችሁ 10 ብትጽፉ ያ ሰው የተወደደ ነው። መስሪያ ቤት ይሁን የትም ቦታ ላይ የተወደደ ሰው ነው አይደለም? ለምን? ጨዋ ነው፣ disciplined ነው፣ ሰው ያከብራል፣ የሚናገር። ይሄ ነገር ግን እሱ ነው የተደረደረውን ደርድረህ በክርስትና ምክንያት ከመጣ ተቀባይነት የለውም። ታውቃለህ? በክርስትና ምክንያት ከሆነ ለምን አሁን ነገሩ የ character ምናምን ጉዳይ አይደለም ማለት ነው። የጨለማና የብርሃን ጉዳይ ነው።
አንዳንድ ሰዎች ከመሬት ተነስተው አይጠሏችሁ። ለምንድን ነው ታውቃላችሁ? እናንተ አታውቁም እንጂ ብርሃን ናችሁ አይደል መጽሐፍ ቅዱስ የሚለው? እናንተ የዓለም ብርሃን ናችሁ አይደል የሚለው? እና አታውቅም እንጂ በመንፈሳዊ ዓለም መብራት ይዘህ ነው የምትሄደው። ይኸው በጨለማ ያሉ፣ አሁን ለምሳሌ ይሄን ቤት አስቡት እና ጨለማ ቢል እችን እንደ ዓለም አስቧትና ማለት ነው። እዛ ጋር ዝሙት የሚሰራ ሰው ቢኖር፣ እዛ ጋር የሚሰርቅ ሰው ቢኖር፣ እዛ ጋር የሚገል ሰው፣ እዛ ጋር ክፉ ነገር የሚያደርጉ ሰዎች ባሉበት ጨለማ ውስጥ አንተ መጥተህ መብራት ብታበራባቸው ዝም ይለዋል ይላሉ? ያ ማለት ነው። ክርስትናን በትክክል ስትኖር ብርሃን ነህና ይጸየፉሃል፣ ይጠሉሃል። Even ቀስ ብለህ ለምንድን ነው የጠላኸኝ ብትለው በቂ reason ሊነግሩ አይችሉም። ግን አንድ ነገር እናውቃለን። ይሄ ፓኬጁ ነው፣ አብሮህ የተሰጠህ ነው። ልትለየው አትችልም። አብረን በቃ ልንለየው የማንችለው ነገር የተቀበልነው ነገር ነው። ይሄ መብራቶች እነኚህ አምፑሎች፣ ይሄ ያው ረጅሙ እንደምታውቁት fluorescent ነው የሚባለው፣ እነኚህ incandescent ነው የሚባሉት። እና እነኚህ incandescent መብራቶች ሲፈጠሩ አንድ ነገር ያልተፈለገ ነገር አብሮ መጥቷል። ምን መሰለ? ሙቀት። ሙቀቱ ተፈልጎ አይደለም፣ መብራቱ ነው የተፈለገው፣ ብርሃኑ ነው። ግን at same time ሙቀቱን 100% avoid ማድረግ አልተቻለም። አሁን አሁን የመጡት ቴክኖሎጂዎች በእርግጥ በጣም ቀንሰዋል። እና መብራቱን ካበራ ሙቀት አለው። እና ምን ገባኝ ከብርሃኑ በቃ መከራ እንደዚህ ከክርስትና ጋር የተጣበቀ ነገር አብሮ አለ። በቃ 100% ልታስቀረው አትችልም። እና ስለዚህ ሰዎች እንዴት ይሉኛል፣ ምን ይሉኛል ብሎ እንቅልፍ ማጣት አይገባም። በትክክለኛው መስመር መሄድ ይገባል። አዎ፣ እግዚአብሔርን እያከበርክ ስትኖር የማያከብሩ ሰዎች አሉ። በመሰረቱ አንድ reality ልንገራችሁ። በምድር ላይ ሁሉ ሰው ሊወዳችሁ አይችልም። ይህን እወቁ። ይህን ካወቃችሁ ቁርጣችሁን ታውቃላችሁ። ተግባባን? ሁሉ ሰው ሊወድህ አይችልም። ምንም ብታረግ በቃ የሚወዱ ሰዎች አሉ፣ የማይፈልጉ ሰዎች ደግሞ አሉ። በቃ በምድር ላይ ይሄ የሰው ተፈጥሮ ነው። ስለዚህ እንዴት አድርገህ handle እንደምታደርግ ነው ማሰብ ያለብህ እንጂ 100% ሁሉ ሰው ይውደደኝ ብለህ መጨነቅ የለብህም። ኢየሱስ ያስጠነቀቀ ይሄን ነው። እኔን ወደውኝ ከሆነ ይወዷችኋል፣ እኔን ጠልተውኝ ከሆነ ይጠሏችኋል፣ እኔን መከራ አሳይተውኝ ከሆነ መከራ ያሳያችኋል አለ። ታዲያ ኢየሱስ የትኛውን ይሆኑ ተወዷል? መስቀል ላይ ወስዶ አይደለም እንዴ የሰቀሉት? ዓለም የሰቀለችው። ስለዚህ እንደ አማኝ ሰዎችን ሁሉ ለማስደሰት መሞከር አይቻልም። በማቴዎስ ምዕራፍ 6 ቁጥር 1 ላይ ጌታ እንደዚህ አለ። ማቴዎስ ምዕራፍ 6 ቁጥር 1፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማይ ያለው አባታችሁ ዘንድ ዋጋ የላችሁም ይላል። ሰው በቃ ሰው እንዲያዩ ይፈልጋል ምንም ነገር ሲያደርግ አይደለ? ይሄ ብዙ ጊዜ የሚፈታተን ነገር ነው። ምጽዋት እንኳን ሲሰጥ የቀኝ እጅ ሲሰጥ የግራ አይ ምናምን የሚለው መጽሐፍ ቅዱስ እኮ በቃ ዝም ብለህ እንትን አትፈልግ ነው አይደለ? ሰው እንዲያይህ አትፈልግ ወይ ከሰው appreciation በቃ ወይ ደግሞ wow እንድትባል አትፈልግ። ዝም ብለህ ስጥ ከሰጠህ ነው የሚለው። እኛ ግን ያው በተዘዋዋሪም በግራም በቀኝም እንድንታይ እንፈልጋለን። Direct ባያዩን እንኳን በኋላ ቀን በጨዋታም ቢሆን እናነሳታለን። ተግባባ። በጣም የሚያሳዝን ሰው ይገርምሃል። በቃ መንገድ ላይ ወድቆ አይቼው እንዴት ልለፈው፣ በቃ ልቤ መታብኝ ምናምን እንደዛ ብዙ ታሪክ ውስጥ አትግባ። ቀጥታስ ለሰጠሁት የሚለውን ለማውራት ተግባባናል። እቺ ነገር እንድትታይልን እንፈልጋለን። ጌታ ግን ምን አለ? ተው፣ በአደባባይ አትስጥ። ይሄ ፈሪሳውያን አካሄድ ነው። Even አገር ቤትም እኔ ሀቅ ነበረ። በተለይ እዛኛው ቤታችን ሆነን ብዙ ገንዘብ ይዞ ሀብታሞች ምናምን ከዘራ እስቲ ለእንትና ስጠው፣ እዛ ጋር ላሉ ስጠው ምናምን ተብሎ በቃ ሲታደል አላየችሁ? እና ገባ ብሎ ሰው ምንድን ነው የሚለው? አቤት ጋሽ እንትና እኮ አቤት ሰጪ ናቸው ብታይ ለድሃው እኮ የቆሙ አባት ምናምን ይባላል። በመንግስተ ሰማያት ግን ምንም የላቸውም፣ እዙ ጨርሰዋል ነው የሚለው ጌታ። እግዚአብሔር ከዚህ ያድናችሁ። እና ምንም ነገር ስናደርግ እግዚአብሔር እንደሚያይ እንወቅ። ጳውሎስ ሁሌም target ኡ ጌታን ማክበር ነው።
እና ራሱን ይጠይቃል። ዋናው ዓላማዬ ምንድን ነው ብሎ። እስኪ ገላትያ ምዕራፍ 1 ቁጥር 10 ላይ እንሂድ። ገላትያ ምዕራፍ 1 ቁጥር 10፣ ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስን ባሪያ ባልሆንኩ ይላል። ጳውሎስ እዚህ ክፍል ላይ ሊነግረን የፈለገው እንደ ጳውሎስ እየሄድኩ ሰዎችን አሳዝናለሁ ሊለን አይደለም። ግን የእግዚአብሔርን ነገር ሳደርግ የሚያዝን ካለ ምንም ላደርገው አልችልም ነው የሚለው። እኔ ግን የጌታን ነገር ከማድረግ ወደኋላ አልልም። ሁለቱን ማስደሰት በአንድ ላይ አይቻልም። ሰምታችኋል? Choose ነው። ወይ ጌታን አስደስት ወይ ሰውን አስደስት ነው። ጌታን ካስደሰትክ መልካም ነው፣ ሰዎች ደስ ላይሰኙብህ ይችላሉ። ሰውን ካስደሰትክ ደግሞ ጌታ ደስ ላይሰኝብህ ይችላል። ስለዚህ እንደ አማኝ ሰዎችን ለማስደሰት መሞከር ወይም ሰውን መፍራት ወጥመድ ነው ተብሏል። Even አሁን ምስክርነት እንኳን እንደሚገባ ማንመሰክረው ለምንድን ነው? የሆኑ ሰዎች አግኝተን አጫውተናቸው ረጅም ሰዓት ስለ ጌታ እናነሳ። Even አማኝ መሆናችንን እንኳን አንዳንዴ ደብቀን ለምንድን ነው? ሰዎቹ አስረው ወህኒ ቤት ጨምሩናል፣ ዳኛ ናቸው ይፈርዱብናል። ምንም እኮ አይደለም። ግን እንደው የሰውየውን comfort zone ላለመንካት እንደው ሰውየው ትንሽ ቅር ይሰኝብኝ ይሆን ብለን እንተዋለን። ጌታ በዚህ ደስ አይለውም። በልኩም ቢሆን ማሳየት፣ በትህትና ማሳየት እኮ መጥፎ አይደለም። አንዳንድ ሰው ጎበዝ ነው። ሰዎች አግኝቶ ገና እንደተዋወቀ እንዴት ነው ዝም ብሎም ዘሎ መግባት አይደለም፣ ጥበብ ያስፈልገዋል አይደል? አንዳንድ ሰዎች የገጠሙኝ አሉ። ይገርማል። አንተ እዚህ ቆየህ ከመጣ ምናምን ብለው ትንሽ ወሬ ጀምሩና እኔ ብታየኝ አመፀኛ ሽፍታ የነበርኩ ሰው ነበርኩ ብሎ ይጀምራሉ ከራሳቸው። አይ እንዴት ብሎ ሰውየው በር ተከፈተ ገባ። አመፀኛ። አዎ ሰው ብዙ ጊዜ ደግሞ ይሄን አይልም አይደል? እንዴት ሲል በቃ ብታይ አስቸጋሪ ሰው በጣም ህይወቴ እንዲህ የተበላሸ ብለው የራሳቸውን ነገር ያወሩ ያወሩና መጥፎውን ከዛ ይገርማል። አሁን ተቀይሬ አሁን ስታየኝ እንደዚህ ጌታ ነው ቤቴ ገብቶ ያስተካከለው ብለው ኢየሱስ ያስተካክላል ብለው ይነግራሉ። ይህ ከዛ በኋላ ያ ሰው እንደ ምርጫ ነው። አንተስ ታውቀዋለህ ለመሆኑ ይሄን ጌታ ስትለው አልፈልግም ካለ መብቱ ነው። ግን ቢያንስ የሚያስተካክል ቤት የሚያስተካክል የዘላለምን ህይወት የሚሰራ ጌታ እንዳለ ግን ነግረሃል። እና ጄ ጆን የሚባል አንድ አገልጋይ አለ። ብዙ ጊዜ አየዋለሁ እና የሚናገራቸው ነገሮች አንዳንዴ ያስቃሉም ትምህርቱም ደስ የሚል ነው። እና ይሄ ሰው ሲያስተምር ምን አለ? አንድ ቀን ሞል ውስጥ እየሄድኩ የ2 ዓመት ልጄን ይዤ ነው አለ። እየሄድኩ እያለ ቆመን የሆነ ነገር attention ሰርቆኝ ይሁን ስልክ ብቻ አውርቼ ዞር ስል ልጄ የለም አለ። ወደዛ ሳይ የለም አለ። ኧረ ወደዚህ ብሮጥ ወደዛ ብሮጥ ሞል ነው አስቡ፣ የለም። ከዛ ብቻ እየተሯሯጥኩ ሄድኩና እነኚህ security እንትኖች ያሉበት desk ኡ ጋር ሄድኩኝ እና እባክሽ ልጄ ጠፍቶብኛልና በ mic ተናገሪልኝ አልኳት አለ። አይ እንደዛ አንናገርም በደንብ ፈልገው አለችኛል። ከዛ እኔ ሴትዮዋን ማናገር ተውኩና እንደዚህ በጠረጴዛው ላይ እንደዚህ ገባሁ አለ። Dive አልፌያት ማለት ነው። ገባውና mic ኡን አነሳሁትና ሁላችሁም የምትገዙትን ዕቃ አስቀምጡ አልኳል። እያንዳንዳችሁ የያዛችሁትን ዕቃ ቁጭ አርጉ ስል ሁሉም ደንግጦ ሲያይ ልጅ ጠፍቶብኛል፣ አሁን በሩን ዝጉልኝ ልጄን አልኳል። አሁን አለ እብድ ነው የሚሉኝ ሰዎች ይኖራሉ አለ። ጤና ያጣ ነው ያመዋል፣ ይሄ ደግሞ ያለየለት ነው፣ የፈለጋቸውን ይበሉኛል፣ እኔ ልጄ ነው የጠፋብኝ አለ። ይሉኝታ ለካ የሆነ ቦታ ላይ ትሰብራለህ። አየህ ምንድን ነው ለገባ እውነት ሲሆን ኢየሱስ ያደረገው ይሄንን ነው አለ በህይወታችን። የእርቃኑን መስቀል ላይ ተሰቅሎ ውርደት የሆነውን ሞት የሞተው ለኔ ነው። እሱ አላፈረብኝም፣ እኔ ላፍርበት አይገባም፣ ልነግር ይገባኛል። በሰው ልጅ ፊት የሚያፍርብኝን በሰማይ ባለው አባቴና በመላእክቱ ፊት አፍርበታለሁ አለ ይላል። እንዴት ያስፈራል! መንገር ያለብንን ነገር መንገር አለብን። በሰው መፍራት ምክንያት ሰውን ለማስደሰት ብለን መሰረታዊ የሆነውን ነገር እንዳንጥል እግዚአብሔር ይርዳን። ዮሐንስ 12:43 ላይ አሁን ከምንናገረው ነገር ጋር በጣም ማሰሪያ የሆነ ቃል ይናገራል። ዮሐንስ 12:43። ቆይ ከቁጥር 41 ጀምሮ ላነብ። ክብሩን ስላየ ኢሳይያስ ይህን አለ፣ ስለ እርሱም ተናገረና ቁጥር 42 እንዲህ ይላል። ዮሐንስ 12:42። ከዚያም ጋር ካለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። አያስደነግጥም? አይ ገባቸው የሆነ እውነት ይላል። ተረዱ። ኢየሱስ ማንነቱን አወቁ። አይ ይሄን ጌታ መከተል አለብን አሉ፣ ወሰኑና ግንስ መስክሩ ሲባሉ አሉ። ከመሰከርን ከምኩራብ ያስወጡናል። ምን ማለት ነው? ማህበራዊ ኑሯችን ሊበላሽ ነው። Reputation ኣችን፣ እስከ ዛሬ የኖርንበት ድግግሞሻችን ሊመታ ነው። እሳት ላንጭር ነው ተጎረቤት ሰዎች ሊያገሉን ነው አሉና ተውት ብሎ መጽሐፉ ግን ዝቅ ብሎ ምን ይላል መሰለህ? ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል። እንዴት ያስፈራል! ጌታን የምናከብር ያድርገን። በብዙዎቻችን ላይ ትልልቅ ፈተና ለምን እንደማይመጣ ታውቃላችሁ? ለምንድን ነው ፈተና የማይመጣብን? አየህ፣ ገና የሶስተኛ ክፍል ተማሪ የአስረኛ ክፍል ይፈተናል አይደለም? ትንንሹን እኮ አላለፍንም። ለዚህ እኮ ነው ትልልቅ የምንላቸው ክብር የተሞሉ ፈተናዎች የማይመጡት ወደ ህይወታችን። በድንጋይ ተወገሩ፣ በሰይፍ ተቆረጡ ምናምን የሚል እኮ ዝም ብሎ እንዳይመስልህ። ሁሉ ሰው እኮ እሱ አይፈተንም። Level አለው። እነኚህ ሰዎች ገባቸው፣ ተረዱ። ግን ለእግዚአብሔር ነገር ለመመስከር ፈሩ። የፈሩበትን ምስጢር ሲነግረን ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋል ይላል። ይኸውላችሁ እግዚአብሔር በሰማይ ያከብራል፣ በምድርም ያከብራል። በምድርም ያከብራል እኮ ጊዜውና ቀኑ ሲደርስ ያከብራል። ግን ለሱ ለመመስከር ጨካኝ መሆን ያስፈልጋል። አንደኛ ተሰሎንቄ 2:4 ላይ የእግዚአብሔር ቃል እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 4፣ ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመን ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም ይላል። ወንጌል አደራውን የሚቀበል ሰው እግዚአብሔርን ለማክበር የጨከነ መሆን መቻል አለበት። የቆረጠ ዋጋ ለመክፈል ዝግጁ መሆን አለበት። በነገራችን ላይ ጌታ ኢየሱስ ሲያስተምር ዋጋ ስለመተመን ተናግሯል። አንድ ቤት ሰሪ ቤት ሊሰራ ከመነሳቱ በፊት ቁጭ ብሎ ኪሳራውን ማሰብ አለበት ይላል። ምን ያህል ወጪ ያስወጣኛል? ምን ያህል ሲሚንቶ ያስፈልገኛል? ምን ያህል ቆርቆሮ፣ በብሎኬት ከሆነ ምን ያህል ብሎኬት ያስፈልገኛል ብሎ ማሰብ አለበት። ቁጭ ብሎ ሂሳቡን ሰርቶ ነው ቤት የሚሰራው እንጂ እንደው የተወሰነ ሺህ ብር ስላለችው ከባንክ ቤት ዘልዬ ቤት ልስራ ማለት የለበትም። አለዛ አለ መሀል ላይ ቀጥ ይልበትና ቤት እሰራለሁ ያለው ሰውዬ መሳለቂያ ነው የሚሆነው። በዛ ጋር የሚያልፉ ሰውዬዎች ምን ይሉታል? የቱ ጋር እንገናኝ ሲባል እዛ ያ ቤቱ ጀምሮ ያልጨረሰው ሰውዬ አጠገብ ቤት አጠገብ እንገናኝ፣ መሳለቂያ ያደርጉታል። ላይጨርሰው ጀምሮ ብለው ይሉታል። ከዚህ ሰውዬ ይልቅ ያልጀመረ ሰው ይሻላል። ቢያንስ መሳለቂያ ሆነ፣ ይሄኛው መኖር ያልሆነውም። ስለዚህ ጌታ ምንድን ያለው? አንድ እልፍ ያለውም ሁለት እልፍ ካለው ሰው ጋር ከመዋጋቱ በፊት አስቀድሞ ሰዎች ልኮ እርቅ መጠየቅ ይሻለዋል ብለዋልና ይህንን ህይወት ስንከተል ዋጋ መተመን እንዳለብን ተናግሯል።
አንዳንዴ ክርስትናው በራሱ ያለው ነገር ወደኛ ሲመጣ እኛ ግን ዘራፍ እንላለን። ግን already እኮ ያለው ክርስትናው ያለው ነገር ለምሳሌ ተቀባይነት ማጣት ስለተናገርን ብቻ ሰዎች ሊቀበሉን አይችሉም። ኢየሱስ ራሱ እንኳን ሰብኮ ያልተቀበሉት ነበሩ። የእግራቸውን ትቢያ አራግፈው ነው የወጡት ከከተማ። ስለዚህ እንደ አማኝ ሰውን ለማስደሰት መጣር የለብንም። ዓለም ላትቀበለን ትችላለች። ዮሐንስ 5:43 ላይም እንደዚህ ብሎ ተናግሯል። ዮሐንስ ወንጌል ምዕራፍ 5 ቁጥር 43 እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው ሰው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። እናንተ እርስ በርሳችሁ ክብርን የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? አለ ይላል። እኔ በአባቴ ስም ነው የመጣሁት፣ ልትቀበሉኝ አልወደዳችሁም። እርስ በርሳችሁ ክብር የምትቀባበሉ ናችሁ። አቤት በዓለም እኮ ያለው አንድ ሰው ልክ አማኝ ሲሆን፣ በተለይ አሁን እንኳን ይሻላል ነው። አሁን በፊት በፊት አቤት እኮ ሰው ማግለል ሲችሉበት በደንብ አድርገው ነው የሚያገሉ። ዓለማውያኖቹ በአንድ ጊዜ ቆራርጡሃል ከመስመር። እኔ አማኝ በመሆኔ ምክንያት እኛ ቤት ከባድ ፈተና መጥቶ ነበር እና ፋዘሬ ከ10 ሳንቲም ጀምሮ እድሩን ያቋቋመ ነው። ግን በእኔ ምክንያት መጥተው ቄሶቹ ምናምን ያው ትልልቅ የከተማው ሰዎች የሚባሉ መጥተው ፈልገህ ነው ብለው ቁጭ አድርገውት ምን አሉት? ይሄ ልጅህን አስወጣው አሉት። ወዴት ላስወጣው? አይ በቃ አባረው። እንዴ እሺ እሱንስ ማባረር አባረዋለሁ፣ ሌላ ልጅ ትሰጡኛላችሁ አላቸው። ከዚህ በኋላስ ደግሞ ሌላ ልጅ ከየት አመጣለሁ እኔ እሱን አባርሬ? እና ታዲያ መናፍቅ ሆኗል እናባረዋለን። አላባረርም ሲላቸው immediately ሄደው ከእድር አስወጡት። እንደነገርኳችሁ ነባር መስራች ነው። ከዛ በኋላ ከእያንዳንዱ connection ነግሬያችሁ ከዚህ በፊት መስክሬላችሁ ይሆናል። በዛ እሳት በሆነ ሰዓት እህቴ ሞተች። ትልቋ እህታችን። ቤተሰቡ የተጨነቀው እኔ ወዴት እንደሚሄድ ነው። ምክንያቱም እኔ እዛ ጋር ከታየው አይቀበርም። እና በቃ ይሄ ብሩክ አለ በተለይ እሱ ይመጣና እንትን በል እንግዲህ አንተ ተደበቅ እዛ እንትን ውስጥ እንጨት woodwork የሚሰራበት ቤት ውስጥ ሂዱና እዛ ተደበቁ ጓደኞች ጋር። አሁን ካዩ በቃ ላይቀብሩ ነው። ስብሰባ የተቀመጠው የድር ምናምኖቹ ግቢያችን ውስጥ የተሰበሰቡት ስለ እኔ ነው፣ ስለ ሞተችው ልጅ አይደለም። እግዚአብሔር ያሳይ። እና መጨረሻ ላይ እንደዚህ ቡና ቤት ነገር አለ፣ እዛ ውስጥ ተቀመጥን። እኛ አማኞቹ ስንቀመጥ መልእክተኛ ላኩ። ቤተክርስቲያን ቀብር እንኳን ከተቀበረ በኋላ መልእክተኛ ምን የሚል መሰላችሁ? እዛ ጋር አንድ ጴንጤ ካየን ንፍሮውን እናንተው ትበሉታላችሁ፣ እንመለሳለን። እግዚአብሔር ያሳይ። የሚያሰቃዩ ማሰቃይ። በነገራችን ላይ እኔ አባቴ እንኳን እሺ እዚህ ሆኜ ነው፣ እናቴም እህቴም የእህቴ ልጅ የኔ እኩያ ሶስቱ ሞቶ ሶስቱንም አልቀበርኩም። እስከሚኬድበት ድረስ አለ፣ ፖሊስ ጣቢያ የሚባል አለ፣ እዛ ድረስ ነው ይታወቃል፣ ጴንጤዎች የሚሄዱበት። ከዛ ማለፍ አይችሉም። ከዛ እኮ 3 2 ኪሎ ሜትር ሊሆን ይችላል ቤተክርስቲያኑ ያለው፣ ግን እዛ ድረስ እንሄድና ጋቢ ለብሰን ያው እንግዲህ ሀዘንተኛ ነን። እዛ ጋር ስንደርስ እኛ እንዞራለን። ያው አስክሬኑ ሸኝተን ስንመለስ ሰው አይ ይል ገባችሁ አይደለ? እነሱም አውቀው አልቀበረም እንዲባል እኛ ደግሞ ፈገግ እያልን እንመለሳለን። ምክንያቱም በጌታ ምክንያት አዘኑ ይኸው ስሳይ እንዳይባል ፈገግ ብለን ውስጣችን እንኳ ሀዘኑ አለ፣ ግን በቃ ብለን ወደ ቤት መተን ለቅሶ ተቀምጠናል። አትቀበልህም፣ በቃ ትጠላሃለች። ምክንያት በቂ ምክንያት ኖሮ አይደለም። ያደረግናቸው ክፉ ነገር የለም። ጠጥተን ሰክረን እንደብድባችሁ አላልንም። ቤተ ክርስቲያን እናፍርስ አላልንም። በማንም ላይ ክፉ አላደረግንም። ግን ትጠላሃለች። ይሄም መቀበል አለብህ። ቤት ገብቼ ጌታ ሆይ እንዴት እንዴት ወንድሜ ሳልቀብር እህቴ ሳልቀብር ማለት የለብኝም። ነግሮኛል already። ቢነግረኝም አሁንም እሱ ነው ጥቅስ ነው የሚሰጠኝ። ለአንዳንዶቻችን ለምንድን ነው ጌታ ቃል የሚነግረን? ስለማናነብ ነው። አንድ ወንድምም ብሏል፣ መንግስተ ሰማያት ስንሄድ አለ አንዳንዶቻችሁ በጣም ታፍሩ ይመስለኛል አለ። እንዴት? ያው ትልቅ ጉባኤ ላይ ነው የሚናገረውና እዚህ ያው ነጭ ነው እሱ። እና ምን አለ? አንዳንዱ ይመጣና አለ፣ ሰላም እንዴት ነህ? ደህና ነህ? አሞጽ እባላለሁ። እንዴት ነህ? ደህና ነህ? መጽሐፌን አነበብኩ ሲባል የትኛውን መጽሐፍህን ትለዋለህ አለ። ምክንያቱም አሞጽ መጽሐፍ እንዳለም አታውቅም አለ። አብድዩ ነኝ ሲል አብድዩ ማን ነበር አብድዩ? እምባቆም እባላለሁ ይልሃል ብሎ አለ። ብቻ ያው እንደ ቀልድ አድርጎ እና አንዳንድ መጽሐፍ ጸሐፊዎችን ሁሉ ማናቃቸው አሉ እዛ። እና ስለዚህ ችግር ውስጥ ስትገባ ቃሉ መጀመሪያ ካወቅከው በመንፈስ ላይ ያፈሰዋል። ካላወቅከው ግን በሰው በኩል ወይ ምናምን በጥቅስ ይነግርሃል። ልጄ እንደዚህ ነው ይልሃል፣ ቃሉን ይልሃል። Okay ብለህ ትጽናናለህ። በነገራችን ላይ ጌታ መፍትሄ ካልሰጠህ፣ immediately ማለት ከችግሩ ካላወጣ የምትቆይበት ቃል ነው የሚሰጥህ። ያጽናናሃል፣ ልብህን ይደግፍሃል። ኢየሱስ የተባረከ ይሁን። ስለዚህ ወገኖቼ እኛ ግን እርስ በርሳችን ክብር የምንቀባበል ሳንሆን ከእግዚአብሔር ዘንድ የሆነውን ክብር የምንናፍቅ ልንሆን ይገባል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 የእግዚአብሔር ቃል የሚለውን ላነብ። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ ቃል እየቀረባችሁ ይላል። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ይላል። እና ይህንን እንደ አማኝ እግዚአብሔር በሰዎች ዘንድ መገፋታችንን አብሮ የሰጠን ነገር መሆኑን ስለምናቅ ሰውን ለማስደሰት የምንጥር መሆን የለብንም። አንድ የእንግሊዝኛ ጽሑፍ ያነበብኩት ምን ይላል? በዙሪያ ያሉትን ሰዎች ለማሞቅ ብለህ ራስህን በእሳት አታጋይ ይላል። ገባ? ለጊዜው አንድ ሁለቱን እንኳን ብታስደስት ዘላቂ አይደለም። ይገርምሃል። በቃ የሰው ልጅ እንዳውም ሰዎችን ለማስደሰት በጣርክ ቁጥር ሁል ጊዜ expect ትደረጋል እንድታስደስታቸው። ያላስደሰትክ ቀን ደግሞ ወዮልህ። ግን ዝም ብለህ ኑሮ ነው። እግዚአብሔርን ፍራ፣ ማድረግ የሚገባሽን አድርጊ፣ በትክክለኛ ህይወት መንገድ ሂጂ፣ ሰዎች ከደከሙ አግዢ፣ ጸሎት መጸለይ ካስፈለገ በቃ normal life በትክክል የሚገባው ኖረህ እለፍ። ምክንያቱም የሰው ፍላጎት ስንት ነው? 1000 ነው። 1000 እንዴት አድርገህ ልታስደስት ትችላለህ? እና ጌታ የሚመክረን ዛሬ አደጋ ያለው ከወጣንበት ከፍታ ሊፈጠፍጥ የሚችለው አንዱ ምክንያት ሌላው ሰዎችን ለማስደሰት መሞከር ነው። ስድስተኛ፣ በማስተዋል አለመመላለስ ሰዎችን ከክብር ከፍታቸው ይጥላል። በማስተዋል አለመመላለስ ባለፈ ስንል ነበር። ወደ ክብር ለመውጣት ትጋት፣ መሰጠት፣ ዋጋ መክፈል ምናምን የሚባሉ ነገሮች ይፈልጋሉ። Stairs ነው የምትወጡት፣ ደረጃ ወጥተህ ወጥተህ የክብር ከፍታ ላይ ግን በዛ ቆመህ እንድትቀጥል የሚያደርግህ ጥበብና ማስተዋል ነው፣ ወይም ከእግዚአብሔር ጋር ያለህ የጠበቀ ግንኙነት ነው። አንዳንድ ሰዎች የከበረ ነገር ይኖራቸውና ባለማስተዋል ምክንያት ይሄ የከበረ ነገር ከመስመር ሲያወጣቸው ይታያል። መክብብ ምዕራፍ 10 ቁጥር 1 ላይ የእግዚአብሔር ቃል የሚለውን እናንብብ። መክብብ ምዕራፍ 10 ቁጥር 1። የሞቱ ዝንቦች የተቀመመውን የዘይቱን ሽቶ ያገሙታል፣ እንዲሁም ትንሽ ስንፍና ጥበብና ክብርን ያጠፋል ይላል። ይሄ የተቀመሙ የዘይቱን ሽቶ፣ በነገራችን ላይ መጽሐፍ ቅዱስ ውስጥ ሽቶና ዘይትን ብዙ ጊዜ አብሮ ይጠራል። የዘይት ሽቶ ይላል። አሁን ባለው ዘመን ምንድን ነው የዘይት ሽቶ የሚል ትንሽ ግር ይላል አይደለም? አሁን ላለነው ትውልድ፣ ምክንያቱም ሽቶ ሌላ ነው፣ ዘይት ሌላ ነው። በዛ ጊዜ ግን በብዛት ሽቶ የሚባለው ነገር ከዘይት ጋር የተያያዘ ነው። አሁንም ራሱ እስራኤል ሀገር ባለፈ መሄድን ጊዜ እንትን ሽቶ ነው ራሱ ዘይቱ፣ በጣም ደስ የሚል መዓዛ አለው። የሚሰራበት ቅመም አለ። በአሮን ላይ የሚፈስ የነበረው ዘይት እሱ ነው። ከርቀት ይጠራል፣ ሽታው በጣም ደስ የሚል ሽታ አለው። እና ይሄን ነገር ለመስራት ብዙ ዋጋ ያስከፍላል፣ ውድ ነው። ረጅም ጊዜ ferment መሆን አለበት። የራሱ የሆነ ስራ አለው። Costly ነው፣ ብዙ ገንዘብ ያስወጣል።
ተሰርቶ ግን ስታስቀምጡት cover ካላረጋችሁ፣ ካልሸፈናችሁ፣ ሁለት የተጣሉ ዝንቦች ከገቡበት፣ እንደው ምክንያት ልፍጠርላቸው ብዬ ነው፣ ዝንቦቹ ያገሙታል። ከጥቅም ውጪ በትልቅ ዕቃ የሰራኸው ሽቶ waste ሆነ ማለት ነው። ይደፋ ነው የሚባለው። አያስደነግጥም? ብዙ ብር የወጣበት ገና ደግሞ ለብዙዎች። አሁን የአልባስጢሮስ ብልቃጥ 300 ዲናር ይሸጥ የነበረውን ኢየሱስ እግር ስር ምናምን እንላለን ዮሐንስ 12 ላይ። ውድ ነው ሲሸጥ ራሱ። ግን ዝንብ፣ የሞተ ዝንብ ከገባበት ከጥቅም ውጭ ይሆናል። 100% ያ ውድነቱ፣ ያ ገንዘብ ማውጣቱ፣ ያ ስንት ዋጋ የተከፈለ እርሳው፣ ዜሮ በዜሮ ይባዛል ነው የሚለው። እንዲሁ ይለናል ጥቂት ስንፍና ክብርን፣ ታላቅነትን፣ ሞገስን፣ በእግዚአብሔር ዘንድ ያለህን የወጣበትን ከፍታ ያሳጣሃል ነው የሚለው። ጥበብን እንደሚያሳጣ ይናገራል። ወገኖቼ፣ እያንዳንዱ ነገራችን በማስተዋል መደረግ አለበት። ለመሆኑ ማስተዋል የሚለው የቃሉ ትርጉም ምንድን ነው? ማስተዋል ማለት ከርቀት ችግሩን መረዳት ማለት ነው። ሳትገባበት በፊት ውጤቱን መገንዘብ ማለት ነው። በአንድ ድጥ በሆነ ስፍራ፣ እንደው slippery በሆነበት ስፍራ አንድ ሰው እየሄደ ተነስቶ ከፈረጠ አስተዋይ ነው አይባልም። ግን አይቶት ይሄ ነገር በጣም አደገኛ ነው፣ መንገድ መቀየር አለብኝ፣ በዚህ ላይ መሄድ የለብኝም ካለ አስተዋይ ነው ማለት ነው። አስተዋይ ሰው ብዙ ጊዜ ከጠላት ወጥመድ ይድናል። ምክንያቱም መናፍስቶች የሚሰሩት እዚህ ጋር እዚህ ጋር አይደለም፣ እዚህ ጋር ጫፍ ያስነኩና በሆነ ቦታ ላይ እንድትያዝ ነው የሚሰሩት። All the way ይፈቅዱልሃል። ትሄዳለህ። አንተ መስመር ውስጥ እንድትገባ ነው መጀመሪያ የሚያመቻቹልህ። አንተ ሀገር ሰላም ነው ብለህ ስትሄድ somewhere ወጥመዳቸው ይዛል። አስተዋይ ሰው ግን መጀመሪያውኑ ትንሿን በር አይቶ አይገባባትም። ያቃል ቀጥሎ ሊመጣ ያለው። ስለዚህ በማስተዋል አማኝ መመላለስ እንዳለበት መጽሐፍ ቅዱስ ያዛል። ኢሳይያስ 52 ቁጥር 13 ላይ፣ ኢሳይያስ 52 ቁጥር 13 የእግዚአብሔር ቃል እነሆ ባሪያዬ በማስተዋል ያደርጋል፣ ይከብራል፣ ከፍ ከፍም ይላል፣ እጅግም ታላቅ ይሆናል ይላል። በማስተዋል ያደርጋል ይላል። ከክብር በፊት ይከብራል ከዛ ይላል። ነገሮችን ስናደርግ በማስተዋል ማድረግ አለብን። አንዳንድ ሰው it's okay ብሎ ያረጋት ነገር ትልቅ ዋጋ ስታስከፍለው፣ ናቅ ያረጋት የተዋት ነገር ትልልቅ በህይወቱ ላይ እንቅፋት ስታመጣ ይታያል። እና እንደ አማኝ አንዳንዴ ከቁጥጥር ውጪ ሳናስተውሎ ሊሆን የሚችል ነገር አለ። ግን ሁሌም በማስተዋል ለመመላለስ የምንጥር መሆን አለብን። በመጽሐፍ ቅዱስ ውስጥ እንግዲህ በዚህ በማስተዋል በጣም የተመሰገኑ ሰዎች አንዱና ትልቁ ዳዊት ነው። ዳዊት አስተውሎ ያደርግ ነበር ተብሎ ተጽፎለታል። በአንደኛ ሳሙኤል ምዕራፍ 18 ቁጥር 4 የእግዚአብሔር ቃል እንዲህ ይላል። አንደኛ ሳሙኤል ምዕራፍ 18 ቁጥር 4 እና 5። ዮናታንም የለበሰውን ካባ አውልቆ እርሱንና ልብሱን ሰይፉንም ሸለመው። ዮናታንም የለበሰውን ካባ አውልቆ እርሱን፣ ልብሱን፣ ሰይፉንም፣ ቀስቱንም፣ መታጠቂያውንም ለዳዊት ሸለመው። ዳዊትም ሳኦል ወደ ሰደደው ሁሉ ይሄድ ነበር፣ አስተውሎም ያደርግ ነበር። ሳኦልም በጦረኞቹ ላይ ሾመው። ይህም በሕዝብ ሁሉ ዓይን እና በሳኦል ባሪያዎች ዓይን መልካም ነበር ይላል። ቁጥር 8 ደግሞ ዝቅ ብሎ እንዲህ ይላል። ሳኦልም እጅግ ተቆጣ፣ ይህም ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግስትም በቀር ምን ቀረለት አለ ይላል። ዝቅ ብሎ ቁጥር 14 ላይ ደግሞ ዳዊትም አካሄዱ ሁሉ አስተውሎ ያደርግ ነበረ፣ እግዚአብሔርም ከእርሱ ጋር ነበር ይላል። ዳዊት አንዱ ትልቁ quality ው ይሄ ነው። የተከፈተ በር ላይ ሁሉ ዘሎ አይገባም። የተጋበዘበት ሁሉ ሮጦ አይሄድም። በማስተዋል ያደርግ ነበር። ከዚህ የተነሳ ለክብር ሲታጭ ይታያል። አንድ ቪዲዮ ላይ ያየሁት አንድ ታሪክ ስላስተማረኝ ብናገረው ጥሩ ነው፣ ከዚህ ከማስተዋል ጋር ስለሚሄድ። ሰዎች ለስራ ሊቀጠሩ interview ይጠራሉ። Interview ሲጠሩ አንድ ወጣት ልጅም ሄደ እና ሰዎች ተቀምጠዋል። እሱም ገባና ቁጭ አለ። እንግዲህ እየጠበቁ ነው ከውስጥ እስኪጠራ ድረስ። ከዛ በኋላ ልጁ በተፈጥሮ ቁጭ ብሎ እንደዚህ አይኑን ቃኘት ቃኘት ሲያደርግ ቧንቧ ነገር አለ አጠገባቸው። በእርግጥ እቃ አለው ከስር፣ ያው ግን እንትን ይላል፣ ጠብ ጠብ ይላል ቧንቧው። ከዛ አየውና ተነሳና አጠበቀው እና ቁጭ አለ። እንግዲህ interview ነው የተጠራው ብያችኋለሁ። ከዛ ደግሞ ዞር ብሎ ሲያይ የሆነ ክፍል ባዶ ባዶ ክፍል ነገር ነች፣ መብራቷ በርቷል። ሄደና አጠፋት። Interview ነው የተጠራው። ከዛ ደግሞ ዝም ብሎ ሲያይ አንድ ወንበር ከጠረጴዛው ወደዚህ መጥቶ መሀል መንገድ ላይ ነው ያለው። ሌሎቹ እኮ አሉ፣ አብረውት አሉ። እነሱም ተጠርተው ነው እንጂ ስራ አልተቀጠረ። ከዛ ተነሳና ምን ቢያደርገው ጥሩ ነው? ወንበሩን ወደ ጠረጴዛው ስር አስገባውና መንገዱ free እንዲሆን አደረገው። ከዛ ሰዎቹ መጡና ቆይተው እሺ ፈተናው አልቋል አሉ። አቤት ሲሏቸው አንተን hire አድርገንሃል፣ መቼ ትመጣለህ? ሌሎቻችሁ ወደ ቤት መሄድ ትችላላችሁ አሉት። እንዴ ፈተናው መቼ ነው ሲል አለቀ ፈተናው አሉት። ፈተናው አልቋል። ከዛ ቀጥታ ወደ ቤት ሄደ እና አባትና እናቱን ይቅርታ ሊጠይቅ ምንድን ነው ሲሉት ለካ አስሬ መብራት አጥፋ የምትሉኝ ውሃውን ዝጋ የምትሉኝ ነገር ለካ እኔ ለምዶብኝ ባደርገው ስራ አስቀጠረኝ አላቸው። አየህ አስተዋይ ነው ይሄ ሰው ይጠቅማል አሉ። በቃ ብዙ ነገር እኮ አይደለም፣ ውሃ ነው የዘጋው፣ መብራት ብታየው ቀላል፣ ግን ውስጡ ያለውን እምቅ ኃይል አዩ እነሱ። ያስፈልጋል ለስራው አሉ። ይሄ ነው qualified አሉ ለቦታው። ማስተዋል ሁሌም ጥሩ ነው። ነገሮችን የምታደርጉበት አደራረግ በሰውም ዘንድ በእግዚአብሔርም ዘንድ ይታያል። ኢየሱስ የተባረከ ይሁን። በተለይ ስለ ማስተዋል አንድ ቃል በጣም ያስደነቀኝ ቃል አለ። ምሳሌ 4:7 ላይ ያለው ቃል በጣም በጣም አስገርሞኛል። ምሳሌ 4:7 ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትህም ሁሉ ማስተዋልን አትርፍ ይላል። በእንግሊዝኛ በተለይ በ NIV የተጻፈችውን ሐሳብ ብነግራችሁ more በጣም ልቤን ነክቶኛል። Even though it's costly all you have, get understanding ይላል። ያለህን ሁሉ ክፈልና፣ እንግዲህ በአማርኛችን ያለህን ሁሉ ሰጥተህ ቢሆን፣ ሀብትህን ሰጥተህ ቢሆን ማስተዋልን አግኝ። አየህ እንዴት ውድ እንደሆነ። የፈለግከውን ያስወጣ፣ ከገንዘብህ ይልቅ ይበልጣል፣ የከበረ ነው፣ ውድ ነው ይላል። ማስተዋል ያላቸው ሰዎች ከችግር በኋላ አይደለም መፍትሄ የሚፈልጉት፣ ችግር ውስጥ ሳይገቡ ያያሉ። ስለዚህ ብዙ ጊዜ በጠላት የመጠመድ እድላቸው አነስተኛ ነው። ለመሆኑ ታዲያ ከየት ይገኛል ይሄ ማስተዋል? ከየት ነው የሚገኘው ይሄ ጥበብና ማስተዋል? ዋጋው ከቀይ ዕንቁ ይልቅ የከበረ ነው ይላል። የኢትዮጵያ ቶጳዚዮን አይተካከለውም ነው የሚለው እዛ ኢዮብ ላይ። ውድ ነው። ምሳሌም ላይ እንደዛ አድርጎ ጽፎለታል። ስለ ማስተዋልና ጥበብ ከየት ይገኛል ስንለው ዳዊት የመከረንን አንድ ሁለት ጥቅሶች ላንብብ። መዝሙር 119 97።
መዝሙር 119 97፣ አቤቱ ሕግህን እንደምን እጅግ ወደድኩ፣ ቀኑን ሁሉ እርሱ ትዝታዬ ነው። ለዘላለም ለእኔ ነውና ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ምስክርህ ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ። ትእዛዝህን ፈልጌያለሁና ከሽማግሌዎች ይልቅ አስተዋልኩ ይላል። ይኸው ይሄ መዝሙር 119 በነገራችን ላይ ረጅሙ ምዕራፍ በመጽሐፍ ቅዱስ ውስጥ ካሉት የሚባለው ነው። ግን አስደናቂነቱ እያንዳንዱ ቁጥር ላይ ቃልህ፣ ትእዛዝህ፣ ሕግ፣ ፍርድህ እያለ ይበል እንጂ ስለ ቃል ነው የሚናገረው። ስለ እግዚአብሔር ቃል power ነው። እና በዚህ ክፍል ላይ አቤቱ ሕግህን እንደምን እጅግ ወደድኩ ይላል 97 ላይ። ቀኑን ሁሉ እርሱ ትዝታዬ ነው ይላል። ተክዤ ካያችሁኝ ስለሆነ ስለ ኑሮ አይደለም የተከስኩት፣ ቃል እያሰለሰልኩ ነው ነው የሚለው። ጠላቶች እኔን ቁጭ ብለው አሙኝ፣ ባሪያህ ግን ሕግህን ያሰላስል ነበር አለ ዳዊት። ምክር አለ በዙሪያው ያ ቃል፣ እሱ ግን meditate የሚያደርገው ቃል ነው። ስለዚህ ምን አለ? ዝቅ አለና ለዘላለም ለእኔ ነውና ትእዛዛትህ ከጠላቶቼ ይልቅ አስተዋይ ያደረጉኝ፣ ከኔ ይልቅ smart ሊሆኑ አልቻሉም። አካሄዳቸውን ከርቀት አወቅሁ፣ ቃልህን ተሞልቻለሁ። ቃልህ already እኔን ስለተቆጣጠረኝ የሚሄዱበትን መንገዳቸውን አየሁት ነው የሚለው። ዝቅ ብሎ ደግሞ ምስክር ትዝታዬ ነውና ካስተማሩኝ ይልቅ እንኳን አስተዋይ ሆንኩ ይላል። አየህ፣ በአካሄድ ደረጃ ወይም በትክክለኛው ሕግ ጌታም ሲናገር የነበረው ተማሪ እንዳስተማሪው ነው አይደል የሚል፣ መምህሩ ማን ደቀ መዝሙሩ እንደ መምህሩ መሆኑ ነው ይበቃዋል ነው የሚለው። ግን ከዛም እንዲያልፍ ያደረገው ይህን ሰው ትዝታው ቃሉ ስለነበር፣ ከቃሉ ጋር የጠበቀ ግንኙነት ስለነበረው ነው። በሶስተኛ ደረጃ ደግሞ ምን አለ? ምስክር ትዝታዬ ነውና ካስተማሩኝ ይልቅ አስተዋልኩ ካለ በኋላ ትዝታህን ፈልጌያለሁና ከሽማግሌዎች ይልቅ አስተዋልኩ ይላል። አየህ፣ ጥበብ በሽምግልና ይገኛል። በህይወት መንገድ፣ በ experience። ሰዎች አሁን አንዳንዴ ትልልቅ ሰዎችን ሄደው የሚያማክሩት ለምንድን ነው? እንዲህ ነው ልጄ ብለው የሚነግሩ ነገር አለ። እኔ ነግሬያቸዋለሁ። አንድ አባት እንደው ቁጭ ብለን ስንጫወት ምን አሉኝ? እኔ አሉ፣ በቃ አሁን ትልቅ ሰው ናቸው። ገና ወጣት ሆኜ በብዙ ፈተና ስላለፍኩ አሁን ምንም እኔ አያስደነግጠኝም አሉ። እንዴት ስላቸው ገና ወጣት ሆኜ አስተማሪ ሆኜ አሉ፣ አዲስ አበባ ነበር የማስተምረው እና ድንገት የትምህርት ቤቱ ዳይሬክተር ምናምን ጠርቶኝ ከሚቀጥለው ሰኞ ጀምሮ እንደዚህ እንደዚህ የሚባል ክፍለ ሀገር ገጠር ውስጥ ተመድበሃል አለኝ። እግዚአብሔር ያሳያችሁ። ምንም ያለ ምንም ዝግጅት ምንም ሳይነገረኝ አዘንኩ። ጨጓራ የነደደ፣ በቃ ለብዙ ቀን ምግብ መብላት አልቻልኩም። ሲሄድ ደም አስመለሰኛል እና በጣም ተጎዳው፣ ልቤ ተሰበረ። እዛ ሄድኩኝ፣ ደም ነው የሚያስመልሰኝ። በቃ ከዛ ሐኪም ቤት ሲሄድ ኦ በጣም ጨጓራ አደገኛ ደረጃ ደርሷል፣ በአስቸኳይ ምግብ የሚባል ነገር ላልተወሰነ ጊዜ እንዳትበላ፣ እነኝ ፈሳሽ ብቻ ለወራት ታዘልኛል። ታመምኩ። ከዛ ከረጅም ጊዜ በኋላ እየተሻለኝ እየተሻለኝ መጥቶ በኋላ ደህና ሆንኩኝ። ሌሎችም እንዲህ አይነት ነገሮች አልፌያለሁ። ስለዚህ አሁን ሰዎች ነገር ምናምን ሲያመጡ ለነፋስ ነው የምሰጠው፣ ይዞት ይሄዳሉ። እንዴት ደስ ይላል አልኩኝ። ለነፋስ፣ አዎ ለነፋስ ስጠው አሉኝ። እሱ የትም ይዞት ይሄድ። እህቴ ለነፋስ የሚሰጠውን እባክሽ ቤትሽ አታስገቢው፣ ስጪው። አውሎ ንፋስ ይዞት ይሂድ። ሽማግሌዎች ልልህ ነው። አየህ፣ ካለፉበት የህይወት experience የሚያገኙት እውቀት፣ ማስተዋል፣ ጥበብ አለ። እግዚአብሔር ይርዳን ወገኖቼ። ዛሬ ያየነው ይሄን ነው። ሰውን ለማስደሰት አትጨነቁ። ጌታን አስደስቱ። እዛ ውስጥ ገብቶ የተደሰተ ሰው ካለ እሰየው። ካልተደሰተ ግን ሰውን ሁሉ ማስደሰት አትችሉምና አትታገሉ። በሁለተኛ ደረጃ በማስተዋል የማንመላለስ ከሆነ አደጋው ከፍተኛ ነው። እንጸልያለን።